ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንዴት ሰነበታችሁ? ኢትዮ ቢዝነስ ፕሮግራማችን ተጀምሯል። ኢትዮ ቢዝነስ በዚህ ሳምንት ሁለት መሰናዶዎች አሉት። ቀዳሚ ያደረግነው ስራ ፈጣሪዎቹን ነው። ከዛም መለስ ስንል ግን ኤግዚቢሽን የሚካሄድባቸው ቦታዎች በሙሉ ተገኝተን ያለው እንቅስቃሴ ምን ይመስላል፣ የበዓል ድባቡ እንዴት ነው፣ የዓመት በዓል ገበያስ እንዴት ነው የሚለውን መለስ ብለን እናስቃኛችኋለን። አብራችሁ ቆይታ የማደርገው ሰብለወንጌል ቃል ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ ጋብዛለሁ። መልካም ጊዜ ይሁንላችሁ።
ቻላቸው ሰጠኝ እባላለሁኝ። Mechanical engineer ሲሆን በአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት መምህር ነኝ። የተወለድኩት ሰሜን ጎንደር በለሳ የሚባል ሀገር ሲሆን ያደግኩት ደግሞ አዲስ ዘመን ከተማ ነው። አዲስ ዘመን አንደኛ ደረጃና ሁለተኛ ደረጃ ትምህርት ቤት ትምህርቴን አጠናቅቄ ባህር ዳር ዩኒቨርሲቲ engineering faculty በ mechanical engineering ፕሮግራም advance diploma ተመርቄያለሁኝ። ከዛም ከጨረስኩ በኋላ አርባ ምንጭ ዩኒቨርሲቲ በ technical assistance ነት ተቀጥሬ ለ4 ዓመት ያክል አገልግያለሁ። በተጓዳኝም ትምህርት እየተማርኩ ዲግሪዬን ተመርቄያለሁ። በተመሳሳይም መጀመሪያ ፈጠራ ስራ የነበረችውን ወይም ባህር ዳር ዩኒቨርሲቲ መመረቂያ ፕሮጀክት የነበረውን የክር ማጠንጠኛ ማሽን አርባ ምንጭም ሂጄ በጎን እየሰራሁ develop እያደረኩ የተሻለ ደረጃ ደርሻለሁ። ከዛም ዲግሪን ከጨረስኩ በኋላ አዲስ አበባ ዩኒቨርሲቲ ነው የተመደብኩት። አዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት 5 ኪሎ ካምፓስ ማለት ነው። በ mechanical engineering እያገለገልኩ እገኛለሁ ከ2002 ጀምሮ። አሁን የሰራሁት የፈጠራ ስራ አውቶማቲክ የመሸመኛ ማሽን ነው። ይሄ መሸመኛ ማሽን ወይም አውቶማቲክ መሸመኛ ማሽን ባህላዊ ልብሶችን መስራት ይችላል። የተለያዩ ባህላዊ ልብሶች አሉ። Automatic፣ fully automatic ሆኖ ይሰራል። በጥበብ በሚሰራበት ሰዓት ደግሞ በሰዎች support እየተደረገ መስራት ይችላል። በዚህ ቴክኖሎጂ ካኪ ጨርቆችን፣ የጋውኖችን፣ ጂንሶችን፣ የተለያዩ አቦጀዴዎችን፣ የተለያዩ ከውጭ የሚመጡ ብዙ አይነት በሽመና ስራ የሚሰሩ ልብሶችን ማምረት እንችላለን። Technically ያው ሽመና ስራ basic የሆኑ motion ኖች አሉት። እነዚህ ምንድነው? አንደኛ የተሰራው ልብስ መጠቅለል አለበት፣ መወርወር አለበት፣ shading መክፈት አለበት፣ ከፍና ዝቅ ያደርጋል፣ ይመታል። ከዛ ደግሞ ከዚህ ከኋላ ይለቃል እና እነዚህ አምስት የሽመና ስራ basic motion ኖችን ነው mechanize በሆነ መንገድ ከዚህ በፊት የተሰሩም ስራዎች አሉ። የራሴንም እንትኖች ጨማምሬ simplified በሆነ መንገድ ሰርቸዋለሁኝ። Manually በሚሰሩበት ሰዓት እነዚህን አምስት ሰው በእጅና በእግራቸው ነው የሚሰሩት። ይሄ ግን automatically ምንም እጅም እግርም ሳይፈልግ on off በማድረግ መስራት ይቻላል ማለት ነው። ከጥቅሙ አንጻር ያው የሸማኔዎችን ጊዜና ጉልበት ይቆጥባል። ከፍተኛ የስራ እድል ይፈጥራል። ምርታማነታቸውን ይጨምራል። ቻለንጁ ብዙ ነው። ያው በጣም commitment ይጠይቃል። ሌላ ስራ መስራት አትችልም። በራሴ ገንዘብ ነው የምሰራው። Financially ም ከጊዜም ከጉልበትም ሰው የፈለግኩትን ያክል ሰው መቅጠር ከባድ ነው። የፈለግኩትን component በፈለግኩት መልኩ መስራት ከባድ ነው እና በጣም practically ለመስራት ያው commitment ኡ ስላለ፣ ፍላጎትና ፍቅሩ ስላለ እንጂ ቻለንጁ በጣም ብዙ ነው። ይሄ መነሻ ነው እንጂ መድረሻ አይደለም። ገና የጅምር ስራ ነው። የመጀመሪያ version ነው መሽኑ። ወደፊት ግን ነገሮች መሟላት አለባቸው። አንደኛ mass produce ለማድረግ አሁን ያለን አቅም ምንም አይፈቅድም። ያሉን ቴክኖሎጂ ማሽኖች፣ የማምረቻ ማሽኖች ውስን ናቸውና ከባድ ይሆናል በጥራትም በብዛትም ለማምረትና ያው እንግዲህ ውድድርም ስላደረግን የዛ ውድድር ጥሩ value ያለው ይህን ነገር ወደፊት ማራመድ የሚችል award እንጠብቃለን። ስለዚህ ወርክሾፓችን አሟልተን ይህንን በ mass ከማምረት ጎን ለጎን ደግሞ በደንብ ማሻሻልና productivity ውን መጨመር፣ quality ውን መጨመር፣ ሌሎች ከውጭ ሀገር የደረሱበትን ደረጃ መድረስና የተሻለ ቴክኖሎጂ ማድረግ እንሰራለን ማለት ነው። ይህ ደግሞ የመጀመሪያ የፈጠራ ስራዬ ነው። የክር ማጠንጠኛ ማሽን ነው።
ባህር ዳር ዩኒቨርሲቲ ተመራቂ በነበርኩበት ሰዓት ነው የጀመርኩትኝ በ1997 ዓ.ም። ሸማኔዎች በአንዴ አንድ ቀሰም ነው የሚያጠነጥኑት። ነገር ግን ይህ ማሽን በአንዴ 60 ቀሰሞች አጠንጥኖ ማውጣት ይችላል ማለት ነው። የራስን ስራ መስራት እና maybe ተቀጥሮ ከመስራት አንጻር የተሻለ የሚሆነው የራስን ስራ መስራትና በጣም እንደፈለክ ማስፋፋት የምትችለው፣ በፈለከው ጊዜ የፈለከውን ነገር ማድረግ የምትችልና ተገደህ የማትሰራው ነገር ስለሆነ ደስ ይላልኝ። ደግሞ ብዙ አስተዋጽኦ ለማድረግም እንደዚህ የራስህን ነገር መያዝ በጣም ጥሩ ይመስለኛል። ስራ ፈጣሪ ማለት ያው ችግርን መፍታት ማለት ነው። ብዙ ችግሮች አሉ። እነዛን ችግሮች መፍትሄ ስንሰጣቸው ስራ ፈጠርን ማለት ነው። ያው ለስራ ፈጣሪዎች ወይም በተለይ ተመርቀው ተምረው ለሚወጡ ሰዎች የራሳቸውን ስራ አንድ ችግር identify አድርገው በዛ ችግር ዙሪያ ላይ በደንብ ከሰሩበት የሆነ ጊዜ ትልቅ ቦታ ላይ መድረስ ይቻላል። ለራስም ለሀገርም ለወገንም መጥቀም ይቻላል እና committed ሆኖ ብዙ ነገር ሊቀርብን ይችላል። ነገር ግን አንድ ነገር committed ሆነን ደግሞ ካልተወጣነው እዛ ደረጃ መድረስ ስለማንችል በደንብ መስራት አለብን። Identify እያደረግን ማለት ነው።